ላፕቶፕ ለመግዛት እያሰባችሁ ከሆነ ይህ ቪዲዮ ለእናንተ ነው። እነዚህን አምስት ነገሮች ሳታውቁ በፍጹም ላፕቶፕ እንዳትገዙ። ቪዲዮም ጠቃሚ ስለሆነ እስከ መጨረሻው ድረስ ተከታተሉኝ። በዚህ ቪዲዮ መጨረሻም ስለ ላፕቶፕ recommendation ይኖረናል። እንዲሁም እኔን ለማገዝ የ like button ኗን መጫን እንዳይረሱ። Let's go ወደ ቪዲዮ። ወደ አምስቱ ነገሮች ከማለፋችን በፊት ላፕቶፕ የምትገዙት ለምን እንደሆነ ማወቅ አለባችሁ። Purpose ኡ ማለት ነው። ለምሳሌ video editor ኦች፣ gamer ኦች፣ የ architecture ተማሪዎች ሆናችሁ የምትገዙት PC እና businessman ወይም ለቢዝነስ ስራ የምትገዙት PC የተለያየ ስለሆነ ማለት ነው። ከቪዲዮ መጀመሪያ ወደ አነሳናቸው አምስቱ point ኦች ስናልፍ የመጀመሪያው processor ነው ወይም ደግሞ CPU የምንለው ማለት። አብዛኞቻችን እንደምናውቀው CPU ወይም processor ሁለት አይነት company ዎች አሉ። የመጀመሪያው Intel፣ ሁለተኛው ደግሞ AMD። ብዙ ጊዜ የላፕቶፖችን ስም አይታችሁ ከሆነ i5፣ i7፣ i9፣ Ryzen 9፣ Ryzen 7 እነሱ ናቸው processor የሚባሉት ወይም CPU የምንለው ማለት ነው። i3፣ i5፣ i7 እና i9 የምንላቸው በ Intel ስር የሚመረቱ ሲሆን Ryzen 3፣ Ryzen 5፣ Ryzen 7 እና Ryzen 9 ደግሞ በ AMD manufacture የሚሆኑ processor ኦች ናቸው ማለት ነው። የ performance ኣቸውም ደረጃ እንደ ቁጥራቸው ከታች ወደ ላይ ከፍ እያለ ይሄዳል ማለት ነው። ከ3 ወደ 9 በሚሄድበት ጊዜ performance ኡ high እየሆነ ይሄዳል ማለት ነው። አሁን የ Intel ን ብናይ i3 የምንለው ዝቅ ያሉ PC ዎች የሚጠቀሟቸው processor type ሲሆን i5 mid range የምንለው ወይም መካከለኛ የምንለው ሲሆን i7 እና i9 ደግሞ high end የሚባሉ PC ዎች የሚጠቀሙት የ Intel processing type ነው ማለት ነው። አሁን ያልኩት የ performance ደረጃ ለ AMD ተመሳሳይ ነው ማለት ነው። ሌላኛው ደግሞ የ PC ስም ካየን በኋላ i9፣ i7፣ i5፣ i3 ሊሆን ይችላል። ከሱም ቀጥሎ አምስት digit ያለው ቁጥሮች እናገኛለን። ከግራ ወደ ቀኝ በምንሄድበት ጊዜ የመጀመሪያዎቹ ሁለት digit ኦች የሚያሳዩት የኮምፒውተር ወይም የ processor ኡን generation ነው። ለምሳሌ Core i9 12700 ካለ 12ኛ generation Core i9 ነው processor ኡ ማለት ነው። ሌላኛው ደግሞ ከአምስቱ digit ኦች በቀኝ በኩል ፊደሎች እናገኛለን። እነዚህም ፊደሎች U፣ Y፣ G7፣ G1 እና H ናቸው። ከዚህም የበለጠ ሊኖሩ ይችላሉ። ግን እነዚህን ካየናቸው አሁን ለመረጥነው ለ video editor ኦችም ሊሆን ይችላል፣ ለ gamer ኦች፣ ለ architecture ተማሪዎች፣ ለ businessman ኦች እነዚህ የሚያስፈልጉ ፊደሎች ስለሆኑ ማለት ነው። ከአምስቱ digit ኦች ቀጥሎ ያለው ፊደል U ከሆነ ይህ ላፕቶፕ low power consumption ወይም ደግሞ ዝቅተኛ power የሚፈልጉ ላፕቶፖች ናቸው ማለት ነው። እነዚህን PC ዎች charge ሳናደርጋቸው ለረዥም ጊዜ መጠቀም እንችላለን ማለት ነው። ሌላኛው ደግሞ Y ፊደል ያላቸው processor ኦች ከ U ባነሰ power consume ያደርጋሉ። በጣም ትንሽ power የሚፈልጉ PC ዎች ናቸው ማለት ነው። እነዚህም processor ኦች በእንግሊዝኛ አጠራራቸው ultra low power consumption በመባል ይታወቃሉ። ሌላኛው ደግሞ G7 እና G1 የምንለው processor ነው ማለት ነው። G7 የምንለው ትልቅ የሆነ integrated graphics card አላቸው። G1 ኦች ደግሞ ትንሽ የሆነ integrated graphics card አላቸው ማለት ነው። በሌላ side ደግሞ የምንፈልገው ለ video editing ወይ ለ game ወይ ደግሞ ለ architecture ተማሪዎች ከሆነ letter H ያለውን processor እንመርጣለን። ይህም ማለት ደግሞ high end የምንለው ወይም high performance የምንለው processor ነው ማለት። ስለ ላፕቶፕ processor ይሄን ያክል ካልን ራሳችሁ search አድርጋችሁ ማየት ከፈለጋችሁ ደግሞ ጉግል ላይ በመሄድ search bar ኡ ላይ laptop reviewer Cinebench R23 ብላችሁ search ማድረግ ነው። Laptops review.com የሚለውን ነክታችሁ ትገባላችሁ። ትንሽ scroll ካደረጋችሁ በኋላ multi-core benchmark score የሚል አለ። እሱ ነክታችሁ ትገባላችሁ። እዛም list የሆኑትን scroll እያደረጋችሁ ከላይ ወደ ታች ማየት ትችላላችሁ። Performance ኣቸውን ከላይ ወደ ታች ሲሄድ ዝቅ እያለ ይሄዳል ማለት ነው። ሌላኛውና የሁለተኛው point ኣችን ደግሞ graphics card ነው። Graphics card ን የሚያመርቱ ሁለት company ዎች አሉ፣ AMD እና Nvidia። የምትገዙት ላፕቶፕ graphics card RTX፣ GTX ወይም Quadro ካለው ይህ graphics Nvidia ነው fabricate የሆነው ማለት ነው። ሌላኛው ደግሞ graphics card ኡ ላይ RX ካለው እነዚህ Ryzen የምንላቸው part ኦች ከሆኑ ደግሞ manufacture የሚሆኑት በ AMD ነው። ከ Nvidia part ኦች RTX ን ስናይ የራሱ የሆነ ray tracing ቴክኖሎጂ አለው። ይህ ደግሞ ምን ማለት ነው? የሰጠነውን image calculate በማድረግ realistic የሆነ image ን ከ reflection ጋር የሚያቀርብልን ቴክኖሎጂ ነው። በዚህ አጋጣሚ ደግሞ ከ AMD Nvidia graphics card RTX ኦችን ብትመርጡ የተሻለ ነው። Nvidia ውስጥም የተለያዩ part ኦች ስላሉ ማለት ነው። GTX እና Quadro ስላለ RTX ን more prefer ብታደረጉ ለእናንተ ተመራጭ ይሆናል። ይህንንም ልል የቻልኩበት ምክንያት Nvidia graphics card ኦች ውስጥ CUDA የሚባል core ስላለ ነው። Core ማለት በ CPU እና GPU ውስጥ የሚገኙ component ኦች ሲሆኑ እነዚህም ደግሞ ስራችንን በተፋጠነ መንገድ ወይም ስራችንን እንድንሰራ የሚያግዙልን part ኦች ናቸው ማለት ነው። RTX ላይ ስንመጣ ደግሞ Nvidia RTX graphics card ኦች በምናይበት ጊዜ ቁጥሩ ከፍ ባለ ቁጥር performance ኡ እየተጨመረ ይሄዳል ማለት ነው። ለምሳሌ RTX 3080 ከ RTX 3070 ይበልጣል። RTX 3070 ደግሞ ከ RTX 3060 ይበልጣል። ቁጥሩ ከፍ ባለ ቁጥር performance ም እየጨመረ ይሄዳል ማለት ነው። እዚሁ ላይ እንዳለን ደግሞ RTX 3080፣ RTX 3080 የሚል ሁለት PC ዎች ይዘን በዋታቸው ወይም power consumption ኣቸው ሊለያይ ይችላል። ለምሳሌ RTX 3080 80 ዋት እና RTX 3080 140 ዋት የሚሰጡን performance የተለያየ ነው ማለት ነው። የሚጠቀሙት power ከፍ ባለ ቁጥር performance ኣቸውን በዛ ልክ ከፍ እያለ ይሄዳል። ስለዚህ በዚህ ጊዜ RTX 3080 140 ዋቱ ከ RTX 3080 80 ዋት ይበልጣል ማለት ነው። ሌላኛው ከዚህ ሳንወጣ ደግሞ RTX 3080 Ti እና RTX 3080 graphics card ኦችን ልናገኝ እንችላለን። ስለዚህ በዚህ ጊዜ መምረጥ ያለብን RTX 3080 ብቻውን ያለው ነው። Ti ያለው performance ከ RTX 3080 ዝቅ ስለሚል ማለት ነው። ሌላኛውና ሶስተኛው ወሳኙ ነጥብ ደግሞ RAM፣ random access memory የምንለው ማለት ነው። RAM ማለት ጊዜያዊ storage ነው። ኮምፒውተራችን በምንጠቀምበት ጊዜ ስራዎቹን ቶሎ ቶሎ ለመስራት የሚጠቀመው የ storage type ነው። ስለዚህ graphics designer ኦች፣ video editor ኦች፣ የ architecture ተማሪዎች ከሆናችሁ ለመግዛት ያሰባችሁት ላፕቶፕ ወይም PC minimum RAM of 16 GB መያዝ አለበት። ከዛ በታች ከሆነ more performance ላይሆን ስለሚችል ማለት። በተለይ ደግሞ video editor ኦች፣ gamer ኦች እና የ architecture ተማሪዎች ከሆናችሁ ደግሞ 16 GB RAM ማለት በጣም ትንሽ ነው። ስለዚህ ከ32 ጀምሮ ከፍ ያለ PC ብትገዙ ተመራጭ ነው። ሌላኛውና አራተኛው ወሳኙ ነጥብ ደግሞ SSD ወይም storage የምንለው part ነው። ሁለት አይነት storage type ኦች አሉ። የመጀመሪያው SSD ነው። ሁለተኛው ደግሞ HDD ነው። Solid state drive እና hard disk drive የምንላቸው ማለት ነው። አሁን በዚህ ጊዜ ተመራጭ የሆነው SSD storage ከ hard disk drive ወይም ከ HDD ከ5 እስከ 20 እጥፍ perform ማድረግ ይችላል ማለት ነው። እናም ላፕቶፕ ለመግዛት ስታስቡ ቢያንስ ቢያንስ 512 GB ብትገዙ፣ ከቻላችሁ ደግሞ ከዛም በላይ ብትገዙ የተሻለ ነው። በተለይ ደግሞ video editor ኦች እና gamer ኦች ከሆናችሁ 1 terabyte ብትገዙ እና ከዛም በላይ ቢሆን፣ 512 ይጎዳል ማለት አይደለም። ምክንያቱም video editor ኦች እና gamer ኦች ከሆናችሁ የምትጭኑት ፋይል በጣም ትላልቅ የሆነ space ስለሚይዝ አዲስ ነገር ለመጫን ስትፈልጉ የነበረውን ነገር ከምትደልቱ storage ኣችሁን ከፍ አድርጋችሁ እዛ ላይ ብትጨምሩበት የተሻለ። አምስተኛውና የመጨረሻው ደግሞ laptop screen ነው ወይም resolution የምንለው ማለት ነው። የምትገዙት PC ወይም የመረጣችሁት ለ gaming ከሆነ high refresh rate ያለውን PC ብትገዙ ተመራጭ ነው። ስለዚህ ላፕቶፕ በምትገዙበት ጊዜ refresh rate ኡን ታዩታላችሁ፣ እዛው ተጽፎ ታገኙታላችሁ። ለ gamer ኦች ወይም ለ video editor ኦች minimum 144 hertz refresh rate screen ብትገዙ ተመራጭ ነው። ይሄን ቪዲዮ እስከ መጨረሻው ተከታትላችሁት ከሆነ PC መግዛት አይከብዳችሁ ማለት ነው። ምክንያቱም ስለ PC አብዛኛውን ነገር አውርተናል። አስፈላጊ ነገሮችና የማያስፈልጉ ነገሮችን አውርተናል። በአጠቃላይ ቪዲዮ ይህንን ይመስል ነበር። እስከ መጨረሻው ድረስ አብራችሁ ስለቆያችሁ አመሰግናለሁ። የዚህ YouTube channel ቤተሰብ ካልሆናችሁ subscribe እያደረጋችሁ ተቀላቀሉ። እንዲሁም እኔን ለማበረታታት የ like ምልክቷን መጫን እንዳትረሱ። ወዳችኋለሁ።